አባታችን አቡነ ሳዊሮስ የቴክሳስና አካባቢው ሀገረ ስብከት ሊቀ ጳጳስ እንዲሁም የቅዱስ ሲኖዶስ አባል፣ ብፁዕ አባታችን አቡነ ናትናኤል የሚኒሶታና አካባቢው ሀገረ ስብከት ሊቀ ጳጳስ እንዲሁም የቅዱስ ሲኖዶስ አባል፣ ክቡር መምህራችን መጋቤ ሃይማኖት ቀሲስ ዶክተር አንዱዓለም ዳግማዊ የዚህ ታላቅ ደብር አስተዳዳሪና የሀገረ ስብከቱ ስራ አስኪያጅ፣ ክቡራን አበው ሊቃውንተ ቤተ ክርስቲያን፣ መምህራን፣ ምዕመናን፣ ምዕመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት በእግዚአብሔር ሰላምታ እንደምን አደራችሁ? እንደምን አደራችሁ? አሜን። ምሕረቱን ቸርነቱን አብዝቶ እስከዚህ ያቆየን። በዕድሜያችን ላይ የዛሬዋን ዕለት ይችን ሰዓት ጨምሮ በቸርነቱ በማለዳ በሥርዓተ ቅዳሴው እንድንካፈል፣ ሥጋውን ደሙን እንድንቀበል፣ ስሙን እንድንጠራ የሰበሰበን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። በትንሣኤ ሰላምታ ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እንኳን አደረሳችሁ። በሚኖረን አጭር የትምህርት ጊዜ በሉቃስ ወንጌል ምዕራፍ 24 ከቁጥር 32 ላይ በሚገኝ ኃይለ ቃል ተነስተን ለጥቂት ደቂቃ እንማራለን። በመንገድ ሲናገረን መጽሐፍትንም ሲተረጉምልን ልባችን ይቃጠል አልነበረምን ተባባሉ ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። አኮኑ ይነድደነ ልብነ፣ ልባችን ይቃጠል አልነበረምን? ወእንዘ ይፌክር ለነ መጻሕፍተ፣ መጽሐፍትን ይተረጉምልን በነበረ ጊዜ በመንገድ ላይ ሲያናግረን ልባችን ይቃጠል ነበር ተባባሉ ይላል። እንግዲህ ቤተክርስቲያናችን ከትንሣኤ በኋላ ያሉትን ሳምንታት ስያሜ ሰጥታ ታከብራለች። ከእነዚህ ሳምንታት መካከል የዛሬው ዕለት ኤማሁስ ተብሎ ይጠራል። ምን ተብሎ ይጠራል? ኤማሁስ። ምንም እንኳን ታሪኩ የተፈጸመው ጌታችን መድኃኒታችን ኢየሱስ ክርስቶስ በተነሳበት በዕለተ እሑድ ማታ ቢሆንም ወንጌሉን አስፍቶ አምልቶ ለመተርጎም እንዲያመቻት ቅድስት ቤተክርስቲያናችን የዛሬውን ዕለት ቀደም ሲል በወንጌል ላይ በሰማነው በሉቃስ ወንጌል ምዕራፍ 24 ላይ በተፈጸመው ታሪክ አማካኝነት ሰይማ ኤማሁስ ብላ ትጠራዋለች። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ በሦስተኛው ቀን ከሙታን ከተነሳ በኋላ የትንሣኤውን ዜና ደቀ መዛሙርቱ ከሴቶች ሰምተው ነበር። ምናልባት በቀደም እንደነገርኳችሁ የጌታችንን ትንሣኤ ቀድመው ያዩት የሰሙት ሴቶች ነበሩ። በዚያን ጊዜ ደግሞ ሴት ልጅ ለምስክርነት እንኳን የማትበቃበት፣ ሴትነት የተናቀበት ዘመን ስለነበር የሴቶቹን ምስክርነት ደቀ መዛሙርቱ አልተቀበሉም ነበር። ከእነዚህ ደቀ መዛሙርት መካከል ግን በተለይ ከ72ቱ አርድእት መካከል የነበሩ ሉቃስና ቀለዮጳ ተብለው የሚጠሩ ሁለት ሰዎች ተስፋ ቆርጠው ከኢየሩሳሌም ኤማሁስ ወደምትባል መንገድ 60 ምዕራፍ ያህል፣ በአሁን በዘመናችን አቆጣጠር ወደ 12 ኪሎ ሜትር ያህል ራቅ የምትል ከኢየሩሳሌም ውጭ ወዳለች ኤማሁስ ወደምትባል ከተማ ጉዞ አደረጉ ይላል። ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። እነሆም ከእነዚያ ሁለቱ በዚያን ቀን ከኢየሩሳሌም 60 ምዕራፍ ያህል ወደ ኤማሁስ መንደር ይሄዱ ነበር። ስለሆነውም ነገር እርስ በርሳቸው ይነጋገሩ ነበር ይላል። እንግዲህ ጌታችን ከሞተ 3 ቀን ሆኖታል። ሴቶች ተነስቷል የሚል ወሬ ይዘው መጥተዋል። እነዚህ አርድእት ግን አላመኑበትም። በክርስቶስ ሞት ተስፋ ቆርጠው ኢየሩሳሌም የመጣ ነው እሱን ብለን ነው። ወደ ኢየሩሳሌም የመጣ ነው እሱን ተከትለን ነው። እሱ ከሞተ ደግሞ 3 ቀን ሆነው። ከዚህ በኋላ ምን ተስፋ አለን ብለው ተስፋ ከሚደረግባት ከኢየሩሳሌም ከተማ ወጥተው ወደ ኤማሁስ መንገድ ጉዞ ጀመሩ ይላል። ሲነጋገሩና ሲመራመሩ ስትሄዱ እርስ በርሳችሁ የምትነጋገሯቸው ነገሮች ምንድን ናቸው አላቸው። እንግዲህ ማታ ነው፣ መሽቷል፣ ቀኑ እየጨለመ ነው። እነዚህ ሁለት አርድእት ተስፋ ቆርጠው ከኢየሩሳሌም ወጥተው ሲጓዙ ክርስቶስ ራሱ ከመካከላቸው ተገኘ። ጨለማም ስለነበር በዚያ ላይ ስለደከማቸው ተስፋም ስለቆረጡ አብሯቸው ያለው ክርስቶስ መሆኑን አላወቁም ነበር። በጣም ድንቅ ጥያቄ ጠየቀ። በመንገድ ስትሄዱ የምትነጋገሯቸው ነገሮች ምንድን ናቸው? ከኔ ጋር ናቸው? መንገድ ላይ ስንሄድ የምንነጋገረውን ነገር ማን ይሰማል? ክርስቶስ አሁን ዛሬ እኛ መሀል መጥቶ ወሬያችንን ቢሰማ ስለምን ስናወራ ነው የሚያገኘው? ስለ እሱ ነው የምናወራው? ስለ እግዚአብሔር ነው የምናወራው? ስለ መከራው ነው? ይሰማል። በእያንዳንዱ ጉባኤ ላይ ድምፅ ሳያሰማ የሚታደም እንግዳ ማን ብቻ ነው? ክርስቶስ ነው። እነዚህን ደቀ መዛሙርት ከመካከላቸው ሆኖ ምንድን ነው ያስጨነቃችሁ? ምንድን ነው የምታወሩት አላቸው። ቀለዮጳ መለሰለት፣ አንተ በኢየሩሳሌም እንግዳ ሆነህ ትኖራለህን? በእነዚህ ቀኖች የሆነውን ነገር አታውቅም? እኛማ የምንነጋገረው ስለ ናዝሬቱ ስለ ኢየሱስ ነው አሉት። በሰውና በእግዚአብሔር ፊት በስራውና በቃሉ ብርቱ ነቢይ ስለነበረው ስለ ናዝሬቱ ስለ ኢየሱስ ነው የምናወራው። ጥሩ ርዕስ ነው እያወሩ ያሉት። ስለ ክርስቶስ ነው የሚያወሩት። ክርስቶስን እንዴት አድርገው ገለጹት? በሰውና በእግዚአብሔር ፊት በስራውና በቃሉ ብርቱ ነቢይ ነው ክርስቶስ። ሰዎች በሰው ፊት ብርቱ ነቢይ ይሆናሉ፣ በእግዚአብሔር ፊት ግን ቦታ የላቸው። አንዳንዶች ደግሞ በእግዚአብሔር ፊት ቦታ አላቸው፣ ሰው ግን አያውቃቸው። ክርስቶስ ግን በሰውና በማን ፊት? በእግዚአብሔር፣ በስራውና በቃሉ። አንዳንድ ሰዎች ሲናገሩ፣ ሲሰብኩ፣ ሲያስተምሩ ጥሩ ይናገራሉ። ሕይወታቸው ግን ከንግግራቸው ተቃራኒ ነው። በስራቸው ይክዱታል እግዚአብሔርን፣ በቃላቸው ግን ይሰብኩታል። ክርስቶስ ግን አራቱንም ያሟላ ነው። በሰውና በእግዚአብሔር ፊት በስራውና በቃሉ ብርቱ ነቢይ ስለነበረው ስለ ናዝሬቱ ስለ ኢየሱስ ነው የምናወራው ብለው መለሱለት። እርሱን የካህናት አለቆች መኳንንቶች ለሞት አሳልፈው እንዴት እንደሰጡት ነበረ። እኛ እስራኤልን ይቤዣል ብለን ተስፋ አድርገን ነበር። አሁን ግን ከሞተ 3 ቀን ሆነው አሉ። ከሞተ ስንት ቀን ሆነው? 3 ቀን ሆነው ሞቶ ቀረ ብለው ስለ አምላካችን ስለ ኢየሱስ ክርስቶስ ሞት ለራሱ ለክርስቶስ ነገሩት። በሀገራችን ሲተረት ለቀባሪው ምን አሉት ይባላል። አሁን ያረዱት ግን ለቀባሪው ሳይሆን ለምኑ ነው? ለራሱ ለሟቹ ማለት። ከሞተ እኮ 3 ቀን ሆነው፣ ተስፋ ቆርጠናል ብለው ነገሩት። ይህን ጊዜ አምላካችን ኢየሱስ ክርስቶስ እናንተ የማታስተውሉ ነቢያት የተናገሩትን ሁሉ ከማመን ልባችሁ የዘገየ፣ ክርስቶስ መከራን ይቀበል ዘንድ ወደ ክብሩ ይገባ ዘንድ ይገባው የለምን አላቸው። ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጽሐፍት የተነገረውን ተረጎመላቸው ይላል። ኦሪት ነቢያት ምሳሌ ቢመስሉ ትንቢት ቢናገሩ ሁሉ ያስተማሩት ስለ ክርስቶስ ነው። በኦሪት የምናውቀው ታሪክ ሁሉ በአዲስ ኪዳን ትርጉም አለው። አዳም የክርስቶስ ምሳሌ ነው። ኖህ የክርስቶስ ምሳሌ ነው። ዮሴፍ የክርስቶስ ምሳሌ ነው። ይስሐቅ የክርስቶስ ምሳሌ ነው። የትኛውንም የኦሪት ታሪክ መለስ ብለን ብናነበው ጊዜ ያጥረናል እንጂ ከተረጎምነው ሁሉ የሚያወራው ስለ ክርስቶስ ነው። ኦሪት ጥላ ነች፣ ሐዲስ ኪዳን አካል ነች። ስለዚህ በነቢያት የተነገሩት ሁሉ እኮ ስለ እኔ ነው የሚያወሩት። ሞቼ አልቀርም፣ ሞትን ድል አድርጌ በሦስተኛው ቀን ምን እላለሁ? እነሳለሁ ብሎ በዚች አጭር ሰዓት ከኢየሩሳሌም ኤማሁስ እስኪደርሱ ድረስ ክርስቶስ ለእነዚህ ሰዎች ሰበከላቸው። ልብ አድርጉ። ይህ ሁሉ ሲሆን ግን እሱ ክርስቶስ መሆኑን ገና ምን አላሉ? አላወቁም። ወደሚሄዱበት መንደር ቀረቡ። እርሱም ሩቅ የሚሄድ መሰላቸው። እንዲህ አሉት፣ ከእኛ ጋር እደር፣ ማታ ቀርቧል አሉ። ጌታ ሆይ ከዚህ በኋላ ሄደህ ሌላ ቦታ መንገድ ለመድረስ አትችልም፣ ስለመሸ እባክህን ከእኛ ጋር እደር አሉት። ከእነርሱም ጋር ሊያድር ገባ። ከእነርሱም ጋር በማዕድ ተቀምጦ ሳለ እንጀራውን አንስቶ ባረከው ይላል። ቆርሶም ሰጣቸው። ዓይናቸውም ተከፈተ፣ አወቁትም ይላል። እስካሁን ድረስ አብሯቸው የነበረው ስለ እሱ ሲያወሩለት የነበረው የናዝሬቱ ኢየሱስ መሆኑን ልክ እንጀራ ተቆርሶ ሲሰጣቸው ዓይናቸው ሲገለጥ አወቁት። እርሱም ከእነርሱ ተሰወረ። እርስ ጋር በሉ። በመንገድ ሲያናግረን፣ መጽሐፍትን ሲከፍትልን ልባችን ይቃጠልብን አልነበረምን? ልባችን ምን ይል ነበር? የክርስቶስ ትምህርት ልብ የሚያቃጥል ነበር። በነገራችን የሚያስቅ አልነበረም። የሚያዝናና አልነበረም። ጊዜያዊ ደስታ የሚሰጥ አልነበረም። ልባችን ይቃጠል ነበር። ወእንዘ ይፌክር ለነ መጻሕፍተ፣ መጻሕፍትን ሲተረጉምልን ሲያብራራልን ልባችን ይቃጠል ነበር። ለካ ልባችን የተቃጠለው እሱ የናዝሬቱ ኢየሱስ ሆኖ ነው። ለምን እዚህ እናድራለን? ኤማሁስማ አንቀርም አሉ። በዚያን ሰዓት ተነስተው ወደ ኢየሩሳሌም ተመለሱ። ለወንድሞች ሄደው ኢየሱስን አገኘነው፣ አብሮን ራት በላ፣ ቆርሶ ሰጠን፣ ዓይናችንን አበራው ብለው ለደቀ መዛሙርቱ መሰከሩ ይላል። ስለ ቃሉ አምላካችን ስም የተመሰገነ ይሁን። ይህንን በዛሬው ዕለት ብዙ ትርጉም ብዙ ማብራሪያ ያለው ቃል ነው። እኔ ይህንን ቃል ግን የመረጥኩበት ሁለት ምክንያት አለ። አንደኛው አሁን ያለነው ጉባኤ ላይ አይደለም፣ እንደምታውቁት ጉባኤ ላይ ሳይሆን ስርዓተ ቅዳሴ ላይ ነው አይደል? ከኔ ጋር ናችሁ? ምን ላይ ነን ያለነው? ቅዳሴው አልቋል አላለቀም? በዚሁም በትናችሁ እንዴ? ቅዳሴው አልቋል አላለቀም? አላለቀም። ቅዳሴው የሚያልቀው መጨረሻ ላይ በሰላም እሱን ነው። በደንብ አሜን የምትሉት ራሱ ብዙዎቻችሁ እሱን ነው አይደል? በሰላም ግቡ ካልተባለ ቅዳሴ አላለቀም። ቅዳሴው ሶስት ክፍል አለው። ልብ በሉ። ቤተክርስቲያናችን የምትቀድሰው ቅዳሴ ስንት ክፍል አለው? ሶስት። የመጀመሪያው አግቦተ ግብር የሚባለው፣ ግብአተ መንጦላዕት የሚባለው ቅዳሴው ከመጀመሩ በፊት የሚደረግ የዝግጅት ክፍል አለ። በዛ ክፍል ላይ ጸሎት ይደረጋል። እኛ አሁን ቅዳሴ አሐዱ ሲባል የሚጀመር ይመስለናል። ግን ካህናት ገብተው መጀመሪያ የሚቀድሱበት ልብስ ላይ ይጸልያሉ። ንዋየ ቅድሳቱ ላይ ይጸልያሉ። እያንዳንዱ ላይ ጸሎት ይደረጋል። አሐዱ ሁለተኛው ክፍል ሊጀምር ሲል ነው የምንሰማው። ስለዚህ የመጀመሪያው ክፍል የዝግጅት ክፍል ይባላል። የምን ክፍል? ከዛ ሁለተኛው የትምህርት ክፍል የሚባለው ክፍል ነው። የትምህርት ክፍል ማለት ምንድን ነው? ወንጌል የሚነበብበት፣ የቅዱስ ጳውሎስ መልእክት የሚነበብበት፣ የሐዋርያት ሥራ የሚነበብበት፣ ነቢያት የተናገሩት ትንቢት ምን እንደሆነ ተብራርቶ ትምህርት የሚሰጥበት ነው። ይሄ ሁለተኛው ክፍል የትምህርት ክፍል ይባላል። ሶስተኛው ፍሬ ቅዳሴ ይባላል። ምን ይባላል? ፍሬ ቅዳሴ ደግሞ ማለት ጻኡ ንዑሰ ክርስቲያን ከተባለ በኋላ ሥጋ ወደሙ እስከምንቀበልበት ጊዜ ድረስ ያለው ዋናው የቅዳሴው ክፍል ነው። መንፈስ ቅዱስ የሚወርድበት በመልዕልተ ሰማያት፣ በእርግጥ መንፈስ ቅዱስ በቅዳሴው ተለይቶ አያውቅም። ህብስቱና ወይኑን እሱ ባወቀ የሚለውጥበት፣ ከዛ በኋላ ህብስቱና ወይኑ ወደ ሥጋ ወደሙ ከተለወጠ በኋላ በካህናት እጅ ተቆርሶ የምንቀበልበት ነው። አጠቃላይ ቅዳሴው ስንት ክፍል አለ? ሶስት። ቤተ ክርስቲያናችን ይህንን ቅርጽ የወሰደችው አሁን ካነበብኩላችሁ ከኤማሁስ መንገደኞች ታሪክ ነው። ልብ አድርጉ። የመጀመሪያው ክፍል መንገድ ላይ እየሄዱ እያለ ከክርስቶስ ጋር ተገናኙ፣ ተዋወቁ። ይህ የዝግጅት ክፍል የሚባለው የቅዳሴው የመክፈቻ ክፍል ነው። ሁለተኛው ክፍል የትምህርት ክፍል ነው። መጽሐፍት የሚነበቡበት፣ ወንጌል የሚነበብበት ነው። ይህ ክፍል ደግሞ በቅዳሴያችን ላይ እንደምናነበው ክርስቶስ መጽሐፍትን ተረጎመላቸው፣ በሙሴና በነቢያት ስለ እሱ የተናገረውን አብራርቶ አስተማራቸው ይላል። ሁለተኛው የትምህርት ክፍል የሚባለው የቅዳሴው የማስተማሪያ ክፍል ከዚሁ ከኤማሁስ መንገድ። ሶስተኛው ክፍል ፍሬ ቅዳሴ ነው። ፍሬ ቅዳሴ ደግሞ ቆርሶ ሰጣቸው፣ ዓይናቸው ምን አለ? ቆርሶ ሰጣቸው በሉ እስኪ። ዓይናቸው ምን አለ? በቅዳሴ ላይ ተቆርሶ የሚሰጠን ምንድን ነው? የክርስቶስ ሥጋና ደም። ሁላችንን ለሥጋው ለደሙ ያብቃን። ቤተ ክርስቲያን መጥተን ቆርሶ ሲሰጠን ካልተቀበልን ከምስጢራተ ቤተ ክርስቲያን ተካፈልን አይባልም። እስቲ እዚህ መካከል ቆራቢ ያልሆናችሁ ሰዎች እጃችሁን አውጡ። እስቲ አንድ ጊዜ አውጡ። አይዟችሁ፣ አታፍሩም እኮ ታወጣላችሁ። እሺ አውርዱት። እዚህ መካከል ምዕመናን ቆራቢ ያልሆነ ሰው የለም። ያቋረጠ ነው እንጂ ያልቆረበ አለ? እንደው ክርስትና ስትነሱ አልቆረባችሁ? አቁመነው እኮ ነው። ረሳነው። አያችሁ፣ ሲቆይ ክርስቶስ ምን ብሏል? እስከ ዛሬ አብሬያችሁ ስኖር አታውቁኝምን ብሏል። እኛ ከእግዚአብሔር ጋር ያልኖርንበት ዘመን ብዙ ነው። እግዚአብሔር ግን ከእኛ ተለይቶ ያውቃል?
ሲያናግረን መጽሐፍትን ሲከፍትልን ልባችን ይቃጠል አልነበረምን አሉ። በእውነት ይህ ንግግር የኤማሁስ መንገደኞች ለክርስቶስ ይናገሩት እንጂ በትክክል በዛሬው ዕለት ደግሞ ይህን ንግግር ልንናገርለት የሚገባ እጅግ ታላቅ ኢትዮጵያዊ ሊቅ፣ እጅግ ታላቅ ኢትዮጵያዊ ጻድቅ አለ። ማን ነው? ቅዱስ ያሬድ ነው። እስቲ ለቅዱስ ያሬድ አንድ ጊዜ በሉት፣ እኔ የምለውን። እሺ፣ አጨብጭቡ። ግድ የለም። አዎ፣ በእውነት ለቅዱስ ያሬድ እንዲህ ነው የምታጨበጭቡት? አዎ፣ በመንገድ ሲናገረን በሉ እስኪ፣ መጽሐፍትን ሲተረጉምልን ልባችን ይቃጠል ነበር። አሁን ቅድም ማህሌቱ እንደዛ ሲደምቅ ልባችሁ አልተቃጠለም? ልባችን ደስ አላለው? ኢትዮጵያ ለ1500 ዓመት ልቧን ያቃጠለ በመንፈስ ቅዱስ በአማረ ዜማው በእውነት የቅዱስ ያሬድ እናት ልጅ ወልዳ ያዘለች ነው የመሰላት እንጂ ጎርፍ የወለደች አልመሰላት። ይኸው 1500 ዓመት የማይሰለች አዚመን አዚመን ብንጨርሰው የማንረካው ታላቅ ሀብት ለኢትዮጵያ ልቧን ለ1500 ዓመት ያቃጠለ አባት ነው። በረከቱ ይደርብን ቅዱስ ያሬድ በእውነት ለ1500። አሁን ስላለን የማይገባን የያሬድ ነገር ምዕመናን፣ ቅዱስ ያሬድ ባይኖር አሁን ያለንበት አዳራሽ የስብሰባ አዳራሽ ይሆን ነበረ። ቅዱስ ያሬድ ባይኖር ኖሮ የምንቆርበው ንግግር አድርገን ነበር። ቅዱስ ያሬድ ባይኖር ኖሮ መጽሐፍ ቅዱስ አንብበን እንለያይ ነበር። 24 ሰዓት ማመስገን የቻልነው እግዚአብሔር ማንን ስለሰጠን ነው? የኢትዮጵያ ቤተክርስቲያን 24 ሰዓት ማመስገን ትችላለች። የትም ብትሄዱ፣ እኛ የራሳችንን ከፍ ሌላውን ዝቅ ለማድረግ አይደለም። የትኛውም የሃይማኖት ተቋም ጋር ብትሄዱ 24 ሰዓት መዘመር የሚችል ተቋም የለም። ምን ሲሉ ያድራሉ? ምን ሲሉ ይውላሉ? ያውም እየደጋገመች አይደለም የኛ ቤተክርስቲያን። ዛሬ የተባለው ማህሌት ነገ አይደገምም። ዓመት ጠብቆ ነው፣ የዓመት ቀለም ነው። በሰሙነ ሕማማት ያለችውን በዘመነ ትንሣኤ አትደግመውም። ይህንን ሁሉ ሀብት ያጎናጸፋት ኢትዮጵያዊ ሊቅ ቅዱስ ያሬድ ነው። ቅዱስ ያሬድ ባይኖር ኖሮ ብዙ ቤተ መቅደሶች በእውነት የስብሰባ አዳራሽ የሆኑ ነበር። እኛም ከንግግር ውጭ ምንም ማድረግ አንችልም። ስለዚህ ያሬድን ለመግለጽ በእውነት እኔ ብፁዕ አባታችንን ብዙ ብያቸው ነበር። ግድ የለም እርሶ ይናገሩ፣ ከያሬድ ክብር አንጻር፣ ለእሱ ካሎት ቅርበት አንጻር ብያቸዋለሁ። አይ ግድ የለም ተናገር ስላሉ ቅዱስ ያሬድን ለመግለጽ ራሱ በጣም የሚከብድ ነው በእውነት። ለኢትዮጵያ ቤተክርስቲያን የዋለውን ውለታ እንዲህ አድርጓል ብሎ ለመናገር ባለ ዕዳዎች ነን። ለ1500 ዘመን ልቧን ሲያቃጥላት የነበረ የኢትዮጵያ ቤተክርስቲያን ይገርማቸዋል። አሁን ቅዳሴው አብዛኛውን የቀደስነው በንባብ ነው። ሁሉም ቢዜምና ቅዳሴው ሙሉ በሙሉ በዜማ ቢባል እውነት ነው የምነግራችሁ ከግማሽ ቀን በላይ ይፈጃል። ቅዳሴው ብቻ፣ ማህሌቱ ሙሉ ቅዱስ ያሬድ ለአንድ ቀን የደረሰው ሙሉ ይቆም ቢባል ሌሊቱ አይበቃም፣ ቀኑን ብንውልም አይበቃም። አሳጥረን አሳጥረን ግማሹን ይበቃል ብለን ግማሹን በድጋም የሚባለው በድጋም ብላ ነው ቤተክርስቲያን የምታልፈው። ለምንድን ነው ይሄ ሁሉ ያትረፈረፈው ቅዱስ ያሬድ? መቼ ቢባል ነው ካላችሁ 24 ሰዓት የሚባለው ነገር በሌለበት በእግዚአብሔር መንግሥት እንድናገለግል ዝግጁ አድርጎ ነው የሄደው። በእውነት ሁላችንን ለዛ ያብቃን። የኢትዮጵያ ቤተክርስቲያን ፈረቃ የሌለበት፣ የሰዓት ገደብ የሌለበት የእግዚአብሔር መንግሥት ላይ ለማገልገል ዝግጁ እንድትሆን ያደረገ አባታችን ቅዱስ ያሬድ ነው። በረከቱን ያሳድርብን። ያሬድን ለመግለጽ በእውነት ጌታ ምን አለ? መጥምቁ ዮሐንስን ሲገልጸው ምን ልታዩ መጣችሁ አላቸው። ምን ልታዩ ወጣችሁ? ነቢይን ነው? እውነት እላችኋለሁ ከነቢያት ሁሉ የሚበልጠው ነው አለ። በእውነት ይህ ቃል ለቅዱስ ያሬድ በጣም የሚገባ ቃል ነው። ቅዱስ ያሬድን ምን ብለን ነው የምንገልጸው? ዛሬ ማንን ልናከብር ነው የመጣ ነው? ነቢይን ነው? አይደለም። ከነቢያት የሚበልጥ ነው። ብዙ ነቢያት ያሬድ ያየውን አይተዋል። ሕዝቅኤል አይቷል። ሰማይ ተከፍቶ በራእይ ብዙ ነገር አይቷል። ዳንኤል አይቷል የእግዚአብሔርን ዙፋን። ነቢዩ ኢሳይያስ ቅዱስ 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 እያሉ በሰማይ ሲያመሰግኑ ይህንን ያደረገው ማን ነው? ቅዱስ ያሬድ ነው። በረከቱ ይደርብን። የማያቋርጥ የምስጋና ጅረት በኢትዮጵያ ላይ ያፈሰሰ ኢትዮጵያዊ መናኝ ሰማዕትም ጭምር ሊባል የሚችል ነው። በእውነት ቅዱስ ያሬድ ታስታውሱ ከሆነ ዘምሮ ዘምሮ አመስግኖ በንጉሥ ፊት ማህሌት እየቆመ እያለ በዚያን ዘመን የነበረው ንጉሥ አፄ ገብረ መስቀል የቅዱስ ያሬድን እግሩን በጦር ወግቶት ነበር አይደል? አዎ። እና የያሬድ ደሙ ይፈስ ነበር። በጦር እየተወጋ ግን አይታወቀውም ነበር። እንግዲህ እሱ አያችሁ ጣዕመ ዝማሬ የሚባል ማዕረግ አለ። ንጻሬ መላእክት የሚባል ማዕረግ አለ። ሁሉም ላይ ደርሷል። መላእክትን አይቷል። የዝማሬ ጣዕም ላይ ደርሷል። አያውቅም። እየወጋው አይሰማው። ምን እያላት መሰላችሁ? ለኢትዮጵያ ቤተ ክርስቲያን በአጠቃላይ ለኢትዮጵያም ቅዱስ ያሬድ የሰጣት ዜማ ብቸኛ መጽናኛዋ ነው እኮ ዛሬም ድረስ ታውቃላችሁ። ኢትዮጵያን ነገስታት ጦር እየሰኩባት ነው አይደለም? ነው። በየዘመናቱ የተነሱት ሁሉ የሚችሉትን ያህል ጦር ይሰኩባታል። የሀገራችን ደም እንደ ያሬድ ደም አሁንም ድረስ ይፈሳል። ቆሞ አያውቅም። እኔ ያቺ ወንጌል ላይ ያለችዋ ሴት 12 ዓመት ነው ደም የፈሰሳት አይደል? ስንት ዓመት? 12 ዓመት። ክርስቶስ ደሟን ቀጥ አደረገ። የኢትዮጵያ ደም መቼ ነው የሚቆመው? የትኛውን ጨርቅ ብንነካ ይሆን የሚቆመው? አልቆመም። ቅዱስ ያሬድ ደሙ እየፈሰሰ ግን ዜማው አላስታወሰውም፣ ህመሙን አላሳወቀው። ኢትዮጵያን ቀጥ አድርጎ የያዘው ህመሟ ህመም ሆኖ እንዳይሰማት ያደረገው አሁንም የቅዱስ ያሬድ ዜማ ነው። ምን አለ? ምን የቀረን ሀብት አለ ከዚህ ዜማ ከዚህ ጸሎት በላይ? እና አባታችን ቅዱስ ያሬድ ደሙ ፈሶ እግዚአብሔርን ያገለገለ ሰማዕትም ሁሉ ሊባል የሚችል በነገረ መለኮትም ዓይን ብናየው፣ በመጽሐፍት ተርጓሚነት ብናየው፣ ወንጌልን በማብራራት ብናየው ኢትዮጵያዊ ሊቅ ቅዱስ ያሬድ ለ1500 ዓመት በመንገድ ሲናገረን መጽሐፍትን ሲተረጉምልን ልባችን ምን ሲል ነበረ? ሲቃጠል ነበረ አሉ እነዚህ የኤማሁስ ደቀ መዛሙርት። ቆርሶ ሰጣቸው፣ ዓይናቸውም ተከፈተ። ከፊታቸው ምን አላቸው ክርስቶስ? ይችን መልሱልኝ የመጨረሻ። ከፊታቸው ምን አላቸው? ተሰወራቸው። ቅዱስ ያሬድም ዛሬ የተሰወረበትን በዓል ነው የምናከብረው። በመንገድ ሲያናግረን መጽሐፍትን ሲተረጉምልን ዜማውን ሲያራቅቅልን የነበረው ኢትዮጵያዊ ሊቅ ልክ ክርስቶስ ከኤማሁስ መንገደኞች እንደተሰወረ ቅዱስ ያሬድ ከኢትዮጵያውያን የተሰወረበት ወደ አምላኩ የሄደበት ዕለት ነው። የቅዱስ ያሬድን በረከት ያሳድርብን። የሰማነውን በልቡናችን ጽላት ይጻፍ።